በማሽነሪ ማምረት፣ ለሀገር ውስጥ ማምረት የሚባል ዓላማ የትም አያደርሰንም። ማሽነሪም ካመረትን ለዓለም ገበያ ማቅረብ የምንችል ሀገር መሆን ይኖርብናል። ስለዚህ ከዚህ አኳያ በጣም በጣም ትልቅ ትርጉም ስላለው ነው የሐዋሳ ኢንዱስትሪ ፓርክ በኤክስፖርት ላይ ብቻ ያተኮረ እንዲሆን እየተደረገ ያለው። ይሄ ከኢኮኖሚያዊ ትርጉም አንጻር ሲሆን፣ ሌላ ሁለተኛው ትርጉም ግን ፖለቲካዊና የማስፈጸምን ጉዳይ የሚመለከት ነው። ሁላችንም እንደምናውቀው በርካታ የመንግስት ፕሮጀክቶች ቢያንስ ቢያንስ ለ4 ዓመት፣ ለ5 ዓመት፣ 3 ዓመት፣ አንዳንዶቹም 10 ዓመት የሚወስዱበት ሁኔታ ነው ያለው። 10 ዓመት ፕሮጀክት ከወሰደ፣ 5 ዓመት፣ 4 ዓመት ከወሰደ ትልቁ ፕሮጀክቱ ገቢ የሚያጣበት ሁኔታ ወይም ደግሞ አዋጭ የማይሆንበት ሁኔታ መፈጠሩ ብቻ ሳይሆን ጉዳቱ ትልቅ የልማት እድል ያመልጠናል። የስራ እድል መፍጠር ያለብን ለነገ አይደለም፣ ለዛሬ ነው። የውጭ ምንዛሬ ማምጣት ያለብን ለነገ አይደለም፣ ለዛሬ ነው። የቴክኖሎጂ አቅም መፍጠር ያለብን ለነገ አይደለም፣ ለዛሬ ነው። ስለዚህ እያንዳንዱ ቀን፣ እያንዳንዱ ሰዓት ትልቅ የልማት ስራ ስለሚሆን የመንግስት ወሳኝ የሆኑ ፕሮጀክቶች በወቅቱ እንዲጠናቀቁ ማድረግ አስፈላጊ ነው። የሐዋሳ ኢንዱስትሪ ፓርክ ከመጀመሪያው መንግስት በ9 ወር እናጠናቅቃለን ብሎ ተነስተዋል። በ9 ወርም አጠናቀዋል። በሐምሌ ወር ስምምነት እንዲፈረም ተደረገ ከተመረጠው ዓለም አቀፍ ተቋራጭ። ከዚሁም በኋላ ክረምት ልክ እንዳለቀ በጥቅምት ወር ሙሉ የግንባታ ስራ እንዲጀመር ተደረገ። ይሄ በዚች ሀገር ታሪክ በጣም በጣም ትልቅ ትርጉም ያለው ነው። ይህ በ9 ወር ያለቀው ፕሮጀክት ምን አይነት ፕሮጀክት ነው በምንልበት ጊዜ በጣም ውስብስብ የሆነ ፕሮጀክት ነው። ፓርኩን በምታዩበት ጊዜ ከመሬት በላይ ካለው የተለያዩ የልማት ፋሲሊቲዎች ወይም የፋብሪካ ህንፃዎች እና ሌሎች ከመሬት ስር ያለው ነው ትልቁ ውስብስብና በጣም በጣም ውድ የሆነ መሰረተ ልማት የተደረገው። ከላይ ልናየው አንችልም። ይህ ፓርክ ለመጀመሪያ ጊዜ በዚህ አህጉር የ zero liquid discharge የምንለው ወይም ደግሞ ምንም ፍሳሽ የማያመነጭ ፋብሪካ ተደርጎ ፓርክ ሆኖ ነው እንዲገነባ እየተደረገ ያለው። ስለዚህ በጣም በጣም ውስብስብ ሆኖ ዓለም አቀፍ ስታንዳርድ የሚጠብቅም ፓርክ ሆኖ ነው በ9 ወር እያለቀ ያለው። ሌት ተቀን ተሰርተዋል። ቀላል አይደለም እንደዚህ አይነት ፕሮጀክት ማስፈጸም። በርካታ የመንግስት አካላት፣ ሌሎች ድርጅቶች ሊሳተፉበት የሚገባ ነው። ስለሆነም እነዚህን ሁሉ በመወጣት መንግስት ቆርጦ የተነሳበትን ስትራቴጂ በተግባር ሊፈጸም እንደሚችል አሳይቷል። ይሄ ለቀጣይ ትልቅ ትርጉም አለው። ከእንግዲህ በኋላ የመንግስት ፕሮጀክቶች በበርካታ ዓመታት ብቻ ማሰብ የለብንም። ወጪ በሚቀንስ፣ ባጠረ ጊዜ፣ በምርጥ የአፈጻጸም አካሄድ መሄድ እንዳለብን የሚያሳየን ነው። ሌላው ፖለቲካው ትርጉም ግን ሐዋሳ የተገኘውን ልምድ መነሻ በማድረግ በቀጣይ ምዕራፍ በስፋት የኢንዱስትሪ ፓርኮችን ግንባታ ማከናወንን በሚመለከት የተገኘው ልምድ ነው ትልቁ። የሐዋሳ ፓርክ እንደ ሞዴል ነው የጀመርነው። በGTP 1 ወይም ባለፈው የ5 ዓመት ፕሮግራም አራት ከተሞች ላይ ኢንዱስትሪ ፓርክ ለመገንባት ታቅዶ ነበር። የተሟላ ዝግጅት እና በቂ የሆነ ሀብት የማስፈጸም አቅምም ማደራጀት ስላልቻልን ልንሰራ የቻልነው በአዲስ አበባ ቦሌ ለሚ 1 የተባለው ኢንዱስትሪ ፓርክ ብቻ ነው። ይህም የኢንዱስትሪ ፓርክ አሁን ነው እየተጠናቀቀ ያለው በስድስተኛው ዓመት። ስለዚህ የፓርክ አካሄድ ከዚህ የተለየ መሆን አለበት፣ ከፍተኛ ዓለም አቀፍ ደረጃዎች ያሟላ መሆን አለበት ብለን ነው እየተነሳን ያለነው። ሐዋሳ እንደ ላቦራቶሪ ነው የወሰድነው። በሙሉ አዲስ አቅጣጫ ከኢንዱስትሪ ፓርኮች፣ ከኢንዱስትሪላይዜሽን በተያያዘ ያስቀመጥናቸውን በተግባር ለመፈተሽ፣ በተግባር ለመሞከር ተብሎ የተዘጋጀ ፓርክ ነው። ስለዚህ ማስተማሪያ ትምህርት ቤት ነው። በዚሁ ፓርክ ግንባታም በርካታ ልምዶች አግኝተናል። ለምሳሌ በይህን ፓርክ በምንገነባበት ጊዜ ከመጀመሪያ የተነሳነው አንድ አይነት የፋብሪካ ህንፃዎች ለመገንባት ነበር፣ የፋብሪካ ህንፃዎች። በተግባር ግን እንዳየነው ሁሉም እነዚህ ተመርጠው የገቡ የኢንቨስተሮች የሚፈልጉት የተለያየ ፍላጎት እንዳላቸው በመገንዘባችን የእነሱን ፍላጎት ለማስተናገድ እስከ ከ3 እስከ 4 ወር በመጠበቅ የእነሱን ፍላጎት በሚያሟላ መልክ ነው ፓርክ ወደ መገንባት የገባነው። አሁን ከሐዋሳ ከተገኘው ልምድ የሐዋሳ ፓርክ በግዙፍነቱ የጨርቃጨርቅንና አፐረልን ኢንዱስትሪ በሚመለከት በዚህ አህጉር ትልቁ ኢንዱስትሪ ፓርክ ነው። ትልቁ የሐዋሳን ኢንዱስትሪ ፓርክ የሚያክል በጨርቃጨርቅና በአልባሳት ላይ ያተኮረ ኢንዱስትሪ ፓርክ አፍሪካ ውስጥ የለም። ስለዚህ ለቀጣይ የፓርኮች ግንባታ በጣም በጣም ምርጥ የሚባሉ ልምዶች አግኝተናል። ዓለም አቀፍ ደረጃዎችንም ሁሉን ያሟላ ነው። የእሳት አደጋ መከላከልን አስመልክቶ፣ የደህንነት ሴፍቲን በሚመለከት፣ እንደዚሁም ወጪ ቆጣቢ በሆነ ማምረት የሚያስችል፣ ለዘመናዊ የማምረት ሂደት የሚመች ለማድረግ በርካታ ጥረቶች ተደርገዋል። ኢንዱስትሪ ፓርኩም በዓለም አቀፍ ደረጃ የእውቅና ሰርቲፊኬትም አሁን በቅርቡ ያገኛል። ስለዚህ አሁን ቀጣይ የሚመጡ ኢንዱስትሪ ፓርኮች ከሐዋሳ ተምረን የምንፈልገው ፓርክ ምን መሆን አለበት የሚለውንም መነሻ በማድረግ ሰፋፊ የፓርኮች ግንባታ በሌሎች ከተሞች ወደ ማስቀጠል ነው እየገባን ያለነው። ስለሆነም በሚቀጥሉት ጥቂት ወራት ግንባታቸው በላቀ ደረጃ የሚካሄድ ከተሞች እየተጀመሩ ነው ያሉት ግንባታዎች አዳማ፣ ድሬዳዋ፣ መቀሌ፣ ኮምቦልቻ፣ እነዚህ ከሐዋሳ እኩል ትኩረት ተሰጥቷቸው በቅርቡ በመጀመር ላይ ያሉ ፕሮጀክቶች ናቸው። እነዚህ ከ6 እና 7 ወር በኋላ ይጠናቀቃሉ ብለን ነው የምንወስደው። ከዚህ በተጨማሪም የኢንዱስትሪ ፓርኮች አቅጣጫችንን መሰረት በማድረግ፣ የኢንቨስተሮች ፍላጎትን መሰረት በማድረግ ተጨማሪ አዳዲስ ከተሞችንም እንደዚሁ የዝግጅት ስራ እየተሰራ ነው ያለው። እንደነ ደብረ ብርሃን፣ አረርቲ፣ ምንጃር፣ ባህር ዳር፣ ጅማ፣ እንደዚሁም አይሻ፣ እነዚህም ግንባታቸው በመስከረም ወር ይጀመራል። ስለዚህ በሚቀጥለው ዓመት በምናይበት ጊዜ በድምር እስከ 1 ሚሊዮን ካሬ ሜትር የፋብሪካ ህንፃዎችን መገንባት እንችላለን። ይህ አንድ ዓመት ተኩል በማይሞላ ይህንን አቅም ለመገንባት መቻል ማለት ትልቅ ትልቅ ትርጉም አለው። 1 ሚሊዮን ካሬ ሜትር የፋብሪካ ህንፃዎች ስንገነባ በዓመት በሁለት ፈረቃ እስከ 200,000 የስራ ዕድል መፍጠርን እንደምንችል የሚያሳየን ነው። ስለዚህ የፓይለት የሐዋሳው በምናይበት ጊዜ ለሐዋሳ ብቻ ሳይሆን ለቀጣዮቹ ኢንዱስትሪ ፓርኮች በተገኘው ልምድ ለማሻሻል እና በላቀ ደረጃ ለመስራት ያስችለናል። ሌሎች ፓርኮችን በምንሰራበት ጊዜ ልክ ሐዋሳ ላይ በርካታ ትምህርት እንደወሰድን እነዚህ ፓርኮች ጋርም በርካታ ልምድ እንወስዳለን፣ አቅማችንን እናሻሽላለን። ዘንድ ከአንድ ዓመት በኋላ የሚጀመሩ ሌሎች ፓርኮችም ከሱ በተሻለ መልክ እንዲሰሩ ይደረጋል። ስለዚህ ካለው ፖለቲካዊ ትርጉምና አፈጻጸም በርካታ ልምድ ለማግኘት አስችሎናል። እዚህ ላይ መነሳት ያለበት መሰረታዊ ጉዳይ ለምንድን ነው ኢንዱስትሪ ፓርክ የምንለው? ፓርክስ ምንድን ነው ጠቀሜታው በምንልበት ጊዜ በርካታ ጠቀሜታ ነው ያለው። አሁን ያለው እስካሁን የቆየው የማኒፋክቸሪንግ ዘርፋችን ለምንድን ነው የቀጨጨው? ለምንድን ነው የሚገባው ያክል ኢኮኖሚ ባደገበት ልክ ሰፊ ቦታ ሊኖረው ያልቻለው ብለን በምናይበት ጊዜ የማኒፋክቸሪንግ ስራ በቀጥታ ከኢንቨስትመንት ጋር የተያያዘ ነው። ሰፊ መዋለ ንዋይ ይፈልጋል። ጠንካራ የማኔጅመንት ክህሎት ይፈልጋል። የቴክኖሎጂ አቅም ይፈልጋል። ስለሆነም ከሌላው የኢኮኖሚ ዘርፍ በጣም በጣም የተለየ ነው። በዓለም አቀፍ ውድድር መዘጋጀትና መብቃት ይጠይቃል። ስለሆነም አሁን ባለው ሁኔታ በምናይበት ጊዜ ኢንቨስተሮች ወደ ማኒፋክቸሪንግ መግባት ቢፈልጉ ያለውን ሂደት ምን ይመስላል ስንል መጀመሪያ የኢንቨስትመንት ሰርቲፊኬት ያገኛሉ ከኢትዮጵያ ኢንቨስትመንት ኮሚሽን። ይህ በአንድ ቀን ያገኙታል። ወደ ማኒፋክቸሪንግ ምርት ለመግባት ግን ቀጥሎ ማድረግ ያለባቸው ምንድን ነው ብንል መሬት ማግኘት አለባቸው ስራ ለመጀመር። መሬት ለማግኘት በርካታ ውጣ ውረድ አለው። ይህ ብቻ ሳይሆን በርካታ ጉቦ የሚከፈልበትም ሁኔታ እንዳለ ይታወቃል። የአደባባይ ሚስጥር ነው። ስለዚህ መሬት ከአንድ ዓመት በላይ ለማግኘት ከአንድ ዓመት በላይ ይወስዳል ከፈጠነ። መሬት ብቻው ግን የትም አያደርስም። መሬት ካገኙ በኋላ ህንፃውን ለመገንባት፣ ፕሮጀክት ለመገንባት ፋይናንስ ማግኘት አለባቸው ከባንክ። ስለሆነም የባንክ ፋይናንስ ለማግኘት ሂደቱ በምናይበት ጊዜ በጣም ረዥም ሂደት ነው ያለው። እስከ አንድ ዓመት ይፈጃል ከፈጠነ። ስለዚህ ሁለተኛ ዓመት ይወስዳል።
ግንባታ ለመጀመር ፋይናንስ ማግኘት አለባቸው። የኮንስትራክሽን ስራ ለመስራት ዲዛይን ዝግጅት ቀድመው ሊያደርጉ ይችላሉ። ግንባታም ለማከናወን ፋብሪካ ህንፃ፣ ቀላሉ የፋብሪካ ህንፃ ብንል 1 ዓመት ይፈጃል። እንደ ጨርቃ ጨርቅ አይነት ከሆነ ግን ቢያንስ ቢያንስ 2 እስከ 3 ዓመት ይፈጃል። ይህን ለመስራት በርካታ ችግሮች ያጋጥማሉ። የውጭ የግንባታ እቃዎች ከውጭ የሚገቡ ይኖራሉ። አቅም ያላቸው ስራ ተቋራጮችን መጠቀም ይጠይቃል። ስለዚህ የፋብሪካው ህንፃ እስኪጠናቀቅ 2-3 ዓመት ተጨማሪ አለ። ከዚህ በኋላ ግን ስራው መጀመር አይችሉም። ምን ያስፈልጋቸዋል? ኤሌክትሪክ ይፈልጋሉ፣ ውሃ ይፈልጋሉ፣ የቆሻሻ ማስወገጃ ወይም ደግሞ የፍሳሽ ማስወገጃ አገልግሎት ያስፈልጋቸዋል። ይህ በመንግስት መቅረብ ያለበት ነው። ይህን ለማግኘት ተጨማሪ በርካታ ውጣ ውረድ አለ። ከማውቃቸው መረጃዎች አንዳንዶቹ ፋብሪካዎች እስከ 9 ወር ይጠብቃሉ ኤሌክትሪክ መብራት ለማግኘት። አንዳንዶቹ በአጭር ጊዜ ሊያገኙ ይችላሉ። ትላልቅ ፋብሪካ ከሆኑ ግን መጠበቅ የግድ ነው። ስለዚህ ደምረን ስናይ ወደ 4 ዓመት የሚጠጋ ስራ መስራት አለባቸው። ይህ ሁሉ ውጣ ውረድ አልፎ መጨረሻው ምርት ለመጀመር ኢንዱስትሪያሊስቱ ያኔ የሚኖረው የስራ ወኔና ፍላጎት፣ ተነሳሽነት ያኔ በጣም ተዳክመዋል፣ ቆስለዋል ሰውየው። ስለዚህ በዓለም አቀፍ ደረጃ ያለውን ከፍተኛ ውድድር ለመወዳደር የሚያስችል ሁኔታ የለውም። አሁን በምንለው የኢንዱስትሪ ፓርክ ከሄድን ግን ስራ ለመጀመር የሚያስፈልገውን ጊዜ ማሳጠር ይችላል፣ set up time የምንለው። ምክንያቱም በየኢንዱስትሪ ፓርኩ ሼዶች ይገነባሉ። ሁሉም ነገር የተሟላ ነው። መሰረተ ልማት የተሟላ ነው። እንደዚሁም utilities የተሟላ ነው። ስለዚህ ህንፃው ደረጃው የጠበቀ ነው። ከነሱ የሚጠበቀው ይህንን ሼድ ተጠቅመው መሳሪያዎቻቸውን ገዝተው መትከል፣ ሰራተኛ ማሰልጠን ነው። በዚህ መልክ የፋብሪካ ምርት የጀመሩ፣ በኢንዱስትሪ ፓርክ በ3 ወር ውስጥ ምርት የጀመሩ ድርጅቶች አሉ፣ የውጭ ድርጅቶች። ሁለተኛ ግን ኢንዱስትሪዎች አካባቢ ይበክላሉ። አካባቢ የማይበክል ኢንዱስትሪ የለም። ለነገሩ ሁሉም የኢኮኖሚ እንቅስቃሴ ይበክላል አካባቢ፣ ግብርና ሳይቀር። የከብት ርቢ አካባቢ ጥበቃ ላይ ትልቅ ጉዳት ያደርሳል፣ green emission። ስለዚህ በሺዎች የሚያክሉ ፋብሪካዎች የሚመጡ ከሆኑ ይህን ብከላ እንዳያደርሱ ማሰብ ይኖርብናል። ሌሎች ፈጣን እድገት ያመጡ የኤሽያ ሀገሮች እንደነ ቻይና አካሄዳቸው ላይ የተሳሳትን ብለው የሚያነሱ ትልቁ ነጥብ ኢንዱስትሪ ልማት ስናመጣ ለአካባቢ በሚገባ ተቆርቁረን አስፈላጊውን ስራ አልሰራንም ነው የሚሉት። ኢትዮጵያ እድሉ አላት። የእነሱን ፈለግ መከተል ትችላለች ወይ ደግሞ አረንጓዴ ልማት መከተል ይኖርብናል ብለን መሄድ መቻል ይኖርብናል። ስለዚህ ይህ ሁለተኛ ምክንያት ነው ኢንዱስትሪ ፓርክ የሚያስፈልግበት። ሶስተኛ፣ ሁላችን እንደምናውቀው አቅማችን የተወሰነ ነው። የኤሌክትሪክ አቅም የማቅረብ በጣም በጣም ከባድ ነው ለመንግስት። ምክንያቱም ለመላው ሕዝብ ማቅረብ ይጠይቃል። ለአገልግሎት ዘርፍ በየከተሞች ማቅረብ ይጠይቃል። ለፋብሪካዎች ማቅረብ ይጠይቃል። ሰፊ ኢንቨስትመንት ይጠይቃል። ኢትዮጵያ ከሌሎች ሀገሮች በላቀ ደረጃ ነው ኢነርጂ ላይ ኢንቨስትመንት እያደረገች ያለችው። ያም ሆኖ ግን ከአቅማችን በላይ ነው። እንደምታውቁት መብራት ይጠፋል፣ ጥራት ላይ ከፍተኛ ችግር አለ። ሌሎች መሰረተ ልማቶችም ተመሳሳይ ናቸው። ስለዚህ በሁሉም ቦታዎች እየበታተንን ፋብሪካዎችን ካስቀመጥን ለሁሉም ለማዳረስ በጣም እንቸገራለን። እነዚህ ፋብሪካዎች በኢንዱስትሪ ፓርክ እንዲሰባሰቡ ካረግን ግን ቅድሚያ ለእነዚህ እንሰጣቸዋለን። ፋብሪካዎች ቅድሚያ መስጠት የሚያስፈልገን ምክንያት ውጭ ምንዛሬ የሚያስገኝልን ዘርፍ ስለሆነ ነው። ዘመናዊ የሆነ አስተማማኝ የስራ እድል ለወጣቱ፣ ለተማረው ሰው እድል ስለሚያመጡ ነው። ሰፊ የቴክኖሎጂ ሽግግር ስለሚያመጣ ነው። ግብርና ዘርፍ እንዲጠናከር የሚያደርግ በመሆኑ ነው። የአገልግሎት ዘርፍ እንዲጠናከርም መሰረት የሚጥል ስለሆነ ነው። ስለዚህ ያለችንን የመሰረተ ልማት አቅም መርጠን በቁጠባ ለመጠቀም የሚያስችለን የኢንዱስትሪ ፓርክ ነው። ይሄ ስናደርግ ለምሳሌ በየኢንዱስትሪ ፓርክ ሳብስቴሽን እናቋቁማለን። የራሱ የሆነ ትራንስሚሽን ላይን ይዘረጋለታል። ምክንያቱም የፋብሪካ ምርት ምንም የኤሌክትሪክ መቆራረጥ ፍጹም ሊያጋጥመው አይችልም። በርካታ ማሽነሪ ይበላሻሉ። አንድ ዕቃ ለማምጣት እንደገና እስኪመጣ ድረስ ፋብሪካው ይቆማል። ስለዚህ ጥራት ያለው ለእነዚህ በቁጠባ ለማቅረብ የሚያስችለን ስለሆነ ነው የኢንዱስትሪ ፓርኮች አስፈላጊ ነው እያልን ያለ ነው። ከዚህ በላይ ግን ትልቅ ፖለቲካዊ ትርጉም አለው። በመሬት ዙሪያ ያለው ክራይ ሰብሳቢነት በጣም ሰፊ ነው። መሬት ለማግኘት በርካታ ጉቦ መክፈል ይጠይቃል። ውስብስብ የሆነ ስርዓት ነው ያለው። መንግስት ይህንን የክራይ ሰብሳቢነትን መንገድ ለመዝጋት ሰፊ ትግል እያካሄደ ነው ያለው። ግን ደግሞ ይህንን ለማድረግ፣ ውጤታማ ለማድረግ ቀጣይ የሆነ ስራ ይጠይቃል። አሁን በያዝነው አቅጣጫ የማኒፋክቸሪንግ ዘርፍ መሰባሰብ ስለሚጠይቅና እንደ አካባቢ ስለሚሆኑ የሚያስፈልጋቸው መሬት ፓርክ ውስጥ እንዲዘጋጅ በምናደርግበት ጊዜ፣ እንደገና ደግሞ ለፋብሪካ ምርት እስከሆነ ድረስ መሬት በነፃ እንዲቀርብ በፓርኮች ውስጥ ካደረግን፣ ባለሀብቱ ወይም ኢንዱስትሪያሊስቶቹ ማዘጋጃ ቤቶች ሄደው መሬት የሚለምኑበት፣ ጉቦ የሚከፍሉበት ምክንያት ምንም አይኖርም። ስለዚህ የክራይ ሰብሳቢነትን ወገብ ላይ ነው እየሰበርን ያለ ነው። ቢያንስ ቢያንስ በማኒፋክቸሪንግ ዘርፍ የሚሰማራ አንድም የክራይ ሰብሳቢነት ማነቆ እንዳያጋጥመው ነው የምናደርገው። በኢንዱስትሪ ፓርክ የሚዘጋጀው መሬት ለሌላ አገልግሎት ሊውል አይችልም። ለፋብሪካ ብቻ ነው የሚውለው በግቢው ውስጥ እስከሆነ ድረስ። ስለዚህ አንዳንዶቹ ባለሀብቶች መሬት ይዘው ከመሬት ለመክበር የሚያደርጉትን መንገድ ይዘጋል። ምክንያቱም ኢንዱስትሪ ፓርክ ጋር ከፋብሪካ ውጭ ሌላ ምርት መጠቀም አይቻልም። ለሌላ አገልግሎት ሊያውሉት አይችሉም። ስለዚህ የክራይ ሰብሳቢነትን በር መንገድ የሚዘጋ ነው። የመጨረሻውና በጣም ቁልፍ ምክንያት ግን አለ። እሱ ምንድን ነው? ፋብሪካዎች አንድ አካባቢ ሲሰባሰቡ ነው ውጤት የሚያመጡት። መደጋገፍ ይኖርባቸዋል። የስራ ክፍፍልና ስፔሻላይዜሽን ይጠይቃል። የ economy of scale ይፈልጋል። በከፍተኛ ደረጃ ማምረት ስትችል ነው በዓለም አቀፍ ገበያ ማሸነፍ የምትችለው፣ ወጪ መቀነስ የምትችለው። አንድ ፋብሪካ የሰራው ለሌላው ግብአት በሚያቀርብበት ጊዜ ነው። ይሄ የክላስተሪንግ የምንለው ወይም ደግሞ በመሰባሰብ የሚገኝ የኢኮኖሚ ጥቅም ለኢንዱስትሪ ልማት ቁልፍ እንደሆነ ነው የሌሎች ሀገር ልምዶች የሚያሳየው። ትስስሮች ለማጠናከር እድል ይሰጠናል። ለምሳሌ ሐዋሳ አልባሳት ፋብሪካዎች ብቻ አይደለም ያሉት። ትልቅ የጨርቃጨርቅ ፋብሪካ እዛ ውስጥ እየተገነባ ነው ያለው። በጣም ትልቅ፣ ለእነዚህ አልባሳት ፋብሪካዎች ጨርቅ የሚያቀርብ፣ በከፍተኛ ጥራት የሚመረት፣ ተጨማሪ በጨርቃጨርቅ ወይም fabric mills ም በፓርኩ እንዲገቡ ነው የሚደረገው። በሙሉ ይህን ስናደርግ ግን ተጨማሪ የእኛ ሀገር አምራቾች የሚቸገሩበት አንዱ እያንዳንዱ ሸሚዝ ወይም ሱሪ ለማምረት በርካታ accessory የሚባሉ እቃዎች ያስፈልጋሉ። ቁልፍ ያስፈልጋል፣ label ያስፈልጋል፣ ዚፕ ያስፈልጋል፣ ክር ያስፈልጋል። የተለያዩ accessory የሚባሉ በሺዎች የሚቆጠሩ ናቸው። የደንበኛን ፍላጎት መነሻ ያደረጉ በየጊዜው የሚቀያየሩ ናቸው። እነዚህ ሲፈለጉ ከውጭ ለማስገባት 4 ወር 5 ወር ነው የሚፈጀው። አሁን ግን እንዲሰባሰብ ስላደረግን በዘርፉ ለጨርቃጨርቅና አልባሳት የሚያስፈልጉ accessory ዎች ለምሳሌ ሐዋሳ ጋር የሚያመርቱ ፋብሪካዎችም እዛ ውስጥ እየገቡ ናቸው ያሉት፣ የተለያዩ accessory አምራቾች። ይሄ ለማድረግ ያስቻለን ትልቁ ምክንያት አንድ አካባቢ እንዲሰባሰቡ ስለተደረገ ነው። ባለፈው ሳምንት ተከታትላችሁት ከሆነ የ Tier 2 summit የምንለው፣ Tier 2 ማለት እነዚህ accessory የሚያመርቱ ነው፣ summit ተካሂደዋል። ይህንን summit እንዲካሄድ ያደረጉት ከመንግስት ጋር በአጋርነት እየሰሩ ያሉት ሁለቱ የአሜሪካ ኩባንያዎች ትልቁ የሚባሉት PVH እና Vanity Fair፣ እንደዚሁም ከኤሮፓ ታዋቂ የሚባለው H&M፣ ሶስቱ በጋራ በዓለም አቀፍ በእነሱ value chain ውስጥ ያሉትን accessory የሚያመርቱ 35 የሚያክሉ ድርጅቶች ነው የተጠሩት፣ ትላልቆች። ከእነዚህ ውስጥ ኢንቨስት ለማድረግ ሐዋሳ ፈቃደኛ ሆነዋል። ብዙዎቹ ወደዚህ ይገባሉ። ስለዚህ በጋራ ስናሰባስበው ኢንዱስትሪው ውጤታማ ይሆናል። አንዱ ከሌላው ይማራል። በፓርኩ ለምሳሌ ኢትዮጵያውያን ኢንዱስትሪያሊስቶች፣ ይቅርታ፣ እንዲገቡ ነው እያደረግን ያለ ነው። ስለዚህ ከአስተማሪዎቹ እንዲማሩ እድል ያገኛል። ስለ አልባሳት የሚያውቁ፣ ስለ ማኒፋክቸሪንግ የሚያውቁ እነሱን በማየት ከእነሱ የሰው ኃይል በመጠቀም ለመማር በር ይከፍትላቸዋል። ስለዚህ እነዚህን ድምር በማየት ነው መንግስት በአሁኑ ወቅት ኢንዱስትሪ ፓርክ ሳናለማ ሳናስፋፋ ኢንዱስትሪ እናለማለን ብሎ ማሰብ የማይቻል ነው ብሎ ቆርጦ የተነሳ። አንዳንዱ ኢንዱስትሪ ፓርክ ሲባል ልክ እንደ መንገድ አድርጎ ነው የሚወስደው።
አንዳንዱ ኢንዱስትሪ ፓርክ ሲባል የፋብሪካ ህንፃ አድርጎ ነው የሚወስደው ወይም ደግሞ የዌርሃውስ አድርጎ ነው የሚወስደው። ግን ደግሞ የኢንዱስትሪ ፓርክ ማለት ተቋም ነው። ከዚህ በተያያዘ ሌላው የአንድ ማዕከል አገልግሎት የምንለው አለ። አሁን የመንግስት አገልግሎት ለማግኘት በጣም ይቸግራሉ። ለምሳሌ እቃ በቀላሉ ማውጣት፣ ክሊራንስ ማድረግ አስቸጋሪ ነው። የሎጂስቲክስ፣ የንግድ ፋሲሊቴሽን የምንለው ትልቁ ማነቆ ነው በኢትዮጵያ። ይህንን ለመፍታት አሁን በያዝነው አቅጣጫ የአንድ የመንግስት አገልግሎት በአንድ ማዕከል እንዲቀርብ ነው እየተደረገ ያለው። ሐዋሳ ላይ ከምታዩት አንዱ ትልቁ ህንፃ የአንድ ማዕከል አገልግሎት ህንፃ ነው። ሁሉም እዛ ውስጥ እንዲገቡ ነው የታሰበው። የመሰረተ ልማት አቅራቢዎችም እዛ ውስጥ ይገባሉ። ባንኮች እዛ ይገባሉ። የካስተምስ የጉምሩክ አገልግሎት እዛ ይሰጣል። እቃ ከጅቡቲ እንደመጣ የትም ቦታ ሳይቆም፣ ሞጆም ሳይቆም ፓርኩ ጋር እንዲገባ ይደረጋል። ለውጭ የሚላክ ስለሆነ ለውጭ የሚላክ ምርት ታክስ አይከፈልበትም፣ VAT አይከፈልበትም። ስለዚህ የካስተምስ ክሊራንስ እዛ ያገኛሉ። ንግድ ፈቃድ ማደስ ሌላም ከፈለጉ እዛ ነው ማድረግ ያለባቸው። እዚህ አዲስ አበባ መጥተው ከየመስሪያ ቤቶቹ ጋር መሄድ የለባቸው። ስለሆነም ሁሉም አገልግሎት፣ የአስተዳደር አገልግሎት የመንግስት ፓርኩ ጋር ያገኛሉ። ሌላው ይቅር የቪዛ አገልግሎት ፓርኩ ጋር እንዲያገኙ ነው የታሰበው። ፓርኩ ውስጥ የሚገቡ ባለንብረቶች የ5 ዓመት ማልቲፕል ቪዛ እንዲያገኙ በመንግስት ተወስነዋል። በፓርኩ የሚሰሩ ፕሮፌሽናሎች ከውጭ የሚፈለጉ እስከ 3 ዓመት ማልቲፕል ቪዛ የሚያገኙበት ሁኔታ ይኖራል። ያለምንም ውጣ ውረድ እንዲሰሩ ነው። ስለዚህ ሬድ ቴፕ ወይም ደግሞ የቢሮክራሲ ማነቆ ለማቃለል የሚያስችል በጣም ምርጥ የሚባል አቅጣጫ ነው የፓርኮቹ ልማት። እነዚህ ነገሮችን ግልጽ ማድረግ አስፈላጊ የሚሆንበት ምክንያት በርካታ የግንዛቤ ክፍተቶች በዚህ ዙሪያ ስለሚታዩ ነው። ይሄ ሳታረግ ኢንዱስትሪ ለመገንባት ማሰብ ከምኞት አያልፍም። ይህ ካልኩኝ ይሄ የኢንዱስትሪ ፓርኮች ልማት የራሱ የመጨረሻ ግብ አይደለም፣ ማስፈጸሚያ ስትራቴጂ ነው። ከምንድን ነው የሚነሳው? በአሁኑ ወቅት በ10 ዓመት ለማረጋገጥ ያሰብነው መዋቅራዊ ለውጥ ለማረጋገጥ ቪዥን 2025 ብለን የምንጠራው የፈረንጆችን አቆጣጠር መነሻ ያደረገው ራዕይና ዓላማ አስቀምጠናል። እንደምናውቀው ከ10 ዓመት በኋላ አንዱ ዓላማችን ኢትዮጵያ መካከለኛ ገቢ ያላት ሀገር እንድትሆን ማድረግ ነው። ቀጥሉት ዓመታት ሊታይ የሚችል መሰረታዊ ለውጥ ይመጣል። በዚህ ዙሪያ ግብዓቶች ላይ የመሬት ዝግጅት ጥያቄ ብቻ አይደለም። ለምሳሌ ከጥጥ የተያያዘ የጥጥ አይነቱ ጥራት ነው የሚጀምረው። ስለዚህ ጄኔቲክሊ ሞዲፋይድ የሆነ ጥጥ በስፋት እንዲመረት ነው ዝግጅት እየተደረገ ያለው። ይሄ በሚሆንበት ጊዜም በተለይ በጣም ዘመናዊ የሆነ ናን ኮንታሚኔትድ የሚሉት ያልተበከለ ጥጥ ሊመረት የሚችልበት፣ በዚህ ዙሪያ በዓለም ቀዳሚ የሚባሉ ድርጅቶችንም ኢትዮጵያ ኢንቨስት እንዲያደርጉ በዚህ ለሀገር ውስጥም አቅም መገንባት እንዲረዱ እንቅስቃሴ እየተደረገ ነው ያለው። እና የመጀመሪያው ከ100,000 ሄክታር ያላነሰ ለጥጥ ምርት ማስፋፋት የዝግጅት ስራ እየተከናወነ ነው ያለው። በስፋት ትኩረት አግኝቶ ይሄዳል። እና በብዙዎቹ ዘርፎችም ትልቁ ችግር በቂ የሆነ የግብዓት ስራ አለመኖር ነው። በአንድ ፓርክ ስፔሻላይዝ ያደረገ የምንልበት አንዱ ምክንያቱም ይህን ትስስር ማሳደግ እንዲቻል ነው። ለምሳሌ ቅድም የተነሳው አክሰሰሪ አምራቾች አንድ አካባቢ መሰባሰብ የሚችሉት ገበያው ሲፈጠርላቸው ነው የሚል ነውና ያነሳችሁት ነጥብ በጣም ተገቢ ነው። ይህንን ታሳቢ ያደረገ ነው። የሪሎኬሽን ተነሺዎችን አስመልክቶ የምንከተላቸው ግልጽ የሆኑ አዋጆች አሉ የመንግስት። ሁለተኛ የIPDC የራሱ የውስጥ ፖሊሲ ያለው ዝርዝር የሆኑ ቼክሊስቶች፣ መቆጣጠሪያ መንገዶችም አሉ። ለምሳሌ እያንዳንዱ በሚገባ ዶክሜንትድ መሆን አለበት። ይህን የማስነሳት ስራ የሚሰሩ እያንዳንዱ ክልል ነው። ካሳውንም ሁሉም የሚሸፍነው። ስለዚህ ግልጽ የሆነ የስራ ክፍፍል ተደርገዋል። በአገር አቀፍ ደረጃ የወጣ ህግ አለ። ያ መሰረት በማድረግ ነው እየተሰራ ያለው። እዚህ ላይ አንዱ ትልቁ ትኩረት በዚህ ፕሮግራም ላይ እየሰጠን ያለ ነው የሚነሱ አንደኛ ከመጀመሪያው አመራረጥ የመሬት ብዙ ሰው ማስነሳት የማይጠይቅ እንዲሆን ነው ጥረት የሚደረገው የመጀመሪያው። ይሄ ችግሩን ለማቃለል ይረዳናል። ሁለተኛው ትልቁ መሰረታዊ ጉዳይ እያየን ያለነው ግን ከቦታው የሚነሱ ሰዎች ሙሉ በሙሉ ከልማቱ ጋር በተያያዘ የስራ እድል ማግኘት አለባቸው የሚል ነው።
ስለዚህ ልጆቻቸው ካሉ ፋብሪካው ጋር ቅድሚያ ይቀጠራሉ። እድሜያቸው ለዚህ የማይፈቅድ ከሆነ፣ ብዙዎቹ በፋብሪካዎች የሚቀጠሩት ያው ወጣቶች ናቸው። ስለዚህ የዚህ የማይፈቅድላቸው ከሆነ በግንባታ ወቅትም ከግንባታ በኋላም በተለያየ የስራዎች ተቀጥረው የሚሰሩበት መንገድ ማድረግ እንደ አንድ ዋነኛ አቅጣጫ ነው እየወሰድን ያለነው። ሌላው የ power supply በሚመለከት ትልቁ ራስ ምታት መሆን አይቀርም። በአጠቃላይ ለ industrialization የኢትዮጵያን ያክል በ power በ energy ኢንቨስትመንት ያደረገ ሀገር የለም በአፍሪካ ውስጥ። ግን ይሄ ፈታኝ ነው። ስለዚህ ጥራቱና አቅርቦቱ ሙሉ በሙሉ ችግር አያጋጥመንም የሚል አቋም የለንም። የነ ህዳሴ ግድብ ሲጠናቀቅ 12,000 ሜጋዋት ነው የሚደርሰው። በሚቀጥሉት 5 ዓመት ከዚህ በላይ ነው የሚያስፈልገን፣ በእጥፍ ማደግ አለበት። ስለዚህ በዚህ ዙሪያ መንግስት የሚያስባቸው አንደኛ ከመንግስት አቅም ውጭ በኃይል ማመንጨት ዘርፍ መሰማራት የሚፈልጉ ድርጅቶችን የሚያበረታታ ሁኔታ ለመፍጠር ነው አንዱ። በስፋት አሁን ባለው ፖሊሲያችን power generate አድርገው የኃይል አቅራቢ መሸጥ የሚቻልበት አሰራር ይፈቅዳል። ሁለተኛ ሲባል እንደነበረው የ hydro power ያው ከተፈጥሮ ጋር የሚያያዝ ነገር አለው፣ ከዝናብ ማነስም ሌላ። ስለዚህ ይህንን ታሳቢ በማድረግ ተጨማሪ የኃይል አማራጮች የንፋስ ኃይልም ታዳሽ የሆኑ ኃይሎችንም በስፋት የመጠቀም እየታሰበ ነው ያለው። በተለይ ፓርኮች አካባቢ የንፋስ ኃይል ምንጭ ያለባቸው ከሆነ እንደነ አዳማ ወይም አይሻ ወይም ደግሞ የሶላርም አሁን ቴክኖሎጂው እየተስፋፋ እያደገ ወጪ እየቀነሰ ነው። ስለዚህ ይህ በፓርክ ደረጃም ተግባራዊ የሚሆንበት መንገድ የማድረግ አቅጣጫ ተይዘዋል። በዚህ ዙሪያ ሰፊ ስራ ነው የሚሰራው። ወጪው የ power ፍላጎቱ ግን ትልቅ ነው። ለሐዋሳ አሁን ለማስጀመር የሚያስችል የኃይል ምንጭ ተዘርግቷል። ቀጥሎ ደግሞ በደቡብ ክልል እየተገነባ ያለው የኃይል ማመንጫ በመጠቃለል ላይ ነው ያለው። የ transmission line ግንባታም ወደ ሐዋሳ ይካሄዳል። በበቂ ደረጃ ኃይል ማቅረብ የሚቻልበት መንገድ ዝግጅት እየተደረገ ነው ያለው። በሙሉ የሚገነቡ ፓርኮች ምን ምን የት አካባቢ እንደሆኑ ተቋሙም እንዲያውቅ በመደረጉ መረጃ በሙሉ ስላለው ምን ያህል ኢንቨስትመንት ይፈልጋል፣ ምን ስራ መስራት አለበት የሚል በጋራ በተቀናጀ መልክ እንቅስቃሴ እየተደረገ ነው። ስለሆነም የኃይል አማራጭ ለእድል ብለን የምንተወው አይደለም። በጣም ቁልፍ ጉዳይ ስለሆነ የኃይል ምንጭ ከሌለ የኢንዱስትሪ የሚባል ነገር የለም። So ይሄ በመንግስት ልዩ ትኩረት የተሰጠው ነው። የ IPDC የሚያስፈልገው መሬት ሰፊ ነው። የሐዋሳ ፓርክ 1.3 ሚሊዮን ካሬ ሜትር ነው የመሬቱ ስፋት። ይሁን እንጂ በተለያዩ የምናስባቸው እስከሚቀጥሉት 10 ዓመት ካየን በርካታ በአስር ሺዎች የሚቆጠር ሄክታር መሬት ነው የሚያስፈልገን። ከዘርፍ ዘርፍም ይለያያል። ስለዚህ ይሄ በየጊዜው በሪቫይ እየተከለሰ የሚገኝ ነው። ክልሎቹ ይህንን መሬት የት እንዴት ማዘጋጀት እንዳለባቸው በታቀደ መልክ ነው የሚሰራው። የፋይናንስ ምንጭ ትልቁ ማነቆ መሆኑ አይቀርም። ስለዚህ የፋይናንስ ምንጭን ታሳቢ ያደረገ መንግስት የተለያዩ አማራጮች እያየ ነው። አንደኛ አልሚዎች አቅሙ ያላቸው እንዲሳተፉ የሚያስችል ስራ እየተሰራ ነው ያለው። ለምሳሌ ድሬዳዋ አዲስ የሚጀመር የኢንዱስትሪ ፓርክ አለ በዓለም አቀፍ አልሚ፣ እንደዚሁም አረርቲ ጋር የሚጀመር አልሚም አለ። ስለዚህ አልሚዎችን ማበረታታት፣ በተለይ ምርጥ የሚባል ኢንቨስትመንት መሳብ የሚችሉ አልሚዎችን ሆን ብሎ በመፈለግ እንዲሳተፉ ማድረግ ነው። ከዚህ በተጨማሪ በፋይናንስ የተለያዩ አማራጮች የፓርኮች ግንባታ ጥራት ባለው መልክ፣ ስርዓት ባለው መልክ ግንባታው እስከተካሄደ ድረስ ለስራው ፋይናንስ የማቅረብ ዝግጁነትና ፍላጎት እንዳለ ነው እያየን ያለነው። ስለዚህ ጥሩ ስራ በተሰራበት ለፋይናንስ ያላቸው ሰዎችም የአማራጭ ስለሚሆንላቸው ይፈልጉታል እና በዚህ ዙሪያ ፋይናንስ ማነቆ ሊሆን የሚችልበትን እድል ሁሉም አማራጮች መንግስት እየተዘጋጀ ነው ያለው። ስለሆነም ይህን ጉዳይ በትልቅ ትኩረት ይሰራል። ያሉት ፋብሪካዎች የሚመለከት ኢንዱስትሪ ሚኒስቴር በቅርብ የሚከታተላቸው ናቸው። እነዚህ so ከፓርክ ውስጥ ውጭ ያሉትን በየጊዜው የሚያጋጥሟቸው ችግሮች አሉ። የኢነርጂ ችግር ያጋጥማል፣ የግብአት የመሳሰሉት። ይሁን እንጂ የተሟላ መፍትሄ ለማድረግ ራሱ የተበተኑ መሆናቸው አንድ ትልቁ ማነቆ ነው። ይሁን እንጂ አሁን ያሉት በርካታ ማነቆዎች የኢንዱስትሪ ሚኒስቴር ከሚመለከታቸው አካላት በቅርብ ተከታትለው ችግሮችን ማቃለል ይኖርብናል። ያሉት ኢንዱስትሪዎች ያለን የመንግስት እቅድ ምንድን ነው? የማምረት አቅማቸው እንዲሻሻል በሙሉ አቅም እንዲያመርቱ የሚችሉበት እድል ድጋፍ ማድረግ ነው። ማነቆዎቹም ተለይቷል። በ GTP 2 የ5 ዓመት እቅድ የአገር ውስጥ ስም ዝርዝሮች ዶክተር በላቸው እንዲያቀርብልን።
አመልካቾች የነበሩት ስምንት ነበሩ። ከስምንቱ ውስጥ ባለፈው ሳምንት አንድ ዝግጅት ነበረን፣ ብዙዎቻችሁም ተገኝታችሁ ነበር። ሁለቱ Ethnic Fashions የ equity contribution ኑ ጊዜ ይፈልጋለሁ ስላሉ እና በፍላጎትም ወደፊት ባለው ፕሮጀክቶች consider ደረግ ይሻላል ስላሉ በዚህ ሊቀጥሉ ስላልቻሉ አንድ ያልቀጠሉ ናቸው። ሁለተኛው ደግሞ ላብ ግራስ Agro Processing የተባለው ደግሞ እንደዚሁ እነሱ ያሰቡት ፕሮጀክት እና ሐዋሳ ውስጥ accommodate ሊደረጉ የሚታሰቡት አይነት industries match ስላላደረጉ በፍላጎታቸው እንደዚሁ withdraw አድርገዋል። ከዛ ውጭ ያሉት ስድስቱ አንደኛው አቃቂ ልብስ ስፌት ነው። አቃቂ ልብስ ስፌት ኃላፊነት የተወሰነ የግል ማህበር ረጅም ዘመን በዚህ ዘርፍ ልምድ ያለው ድርጅት ነው። እሱ እንደዚህ እሱ በአንደኛነት፣ ሁለተኛው ደግሞ ሰሌና ትሬዲንግ ኢንቨስትመንት ነው። ሰሌና ከ30 ዓመት በላይ በዚህ በልብስ ስፌት ዙሪያ ልምድ ያለው ድርጅት ነው። ከዚህ በፊት በተደጋጋሚ ሁለቴ ወጥቶ ነበረ። በመጀመሪያው ላይ እና በሁለተኛው ላይ ፍላጎት አሳይተው ማመልከቻ ያገቡ ናቸው። በዚሁ በሶስተኛው ጊዜ እንደዚሁ ማመልከቻቸውን አስገብተው የተመረጡት ናቸው። አስቴር ጌታቸው የኮንስትራክሽን መሳሪያ ኪራይ፣ ኳድራንት ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር፣ ይሄ joint venture ቢሆንልኝ ይሻላል እያለ ስለሆነ ግን still በ list ውስጥ ስላለ የያዝነው ድርጅት ነው። ኬጄ ጄኔራል ትሬዲንግ አምስተኛው ነው። ስድስተኛው ናሳ ኮንስትራክሽን መሳሪያዎች ኪራይ ናቸው። እነዚህ ናቸው።